ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 15 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በሰቆጣ ከተማ ለአሸንድዬ በዓል ድምቀት በአደባባይ ተሰቅለው የነበሩ ሪቫኖች ተቆርጠው መጣላቸው ተነግሯል። ሁሉም ትምህርት ቤቶች ከወታደር ካምፕነት ነጻ ሆነው የትምህርት አገልግሎት እንዲሰጡ ሲል አፋብኃ አሳስቧል። ሙሉ መግለጫውን ይዘናል። እግድ ላይ የነበሩ ሶስት ከፍተኛ የትግራይ ወታደራዊ አዛዦች ከጊዜያዊ አስተዳደሩ ጋር ለመስራት መስማማታቸው ተገልጿል። የሲቪል ማህበራት ህግ ረቂቅ ማሻሻያ በኢትዮጵያ ያለውን የሲቪል ማህበራት እንቅስቃሴ ያዳክማል ሲል አምነስቲ አስጠንቅቋል። የሱዳን ጦር በረሃብ ወደ ተጠቃ አካባቢ እርዳታ ጭነው ሲጓዙ የነበሩ የተመድ ተሽከርካሪዎችን አላጠቃሁም ብለዋል። ውድ አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በሰቆጣ ከተማ ለአሸንድዬ በዓል ድምቀት በአደባባይ ተሰቅለው የነበሩ ሪቫኖች ተቆርጠው መጣላቸው ተነገረ። በዋግምራ ብሔረሰብ አስተዳደር ዞን ሰቆጣ ከተማ ከነሐሴ 16 2017 ዓ.ም ጀምሮ ለሚከበረው የአሸንድዬ ወይም ሻደይ በዓል ድምቀት በከተማው አደባባዮችና አውራ መንገዶች ላይ ተሰቅለው የነበሩ አረንጓዴ፣ ቢጫ፣ ቀይ ጥለት ያለባቸው ሪቫኖች ዛሬ አጥቢያ ሌሊቱን ተቆርጠው በቆሻሻ ቦታ ላይ ተጥለው መታየታቸው ተገልጸዋል። በተለይ በከተማዋ ፖሊስ መምሪያ ጽሕፈት ቤት እስከ ፈረስ መጋለቢያና ጸደይ ባንክ ድረስ ያለውን አውራ ጎዳና ጨምሮ በከተማዋ የተለያዩ አደባባዮች ላይ ተሰቅለው የነበሩ አረንጓዴ፣ ቢጫ፣ ቀይ ጥለት ያለባቸው ሪቫኖች ዛሬ ነሐሴ 15 2017 ዓ.ም አጥቢያ ሌሊቱን ተቆርጠው በውሃ መውረጃ ቦይ ውስጥ ተጥለው መገኘታቸው ታውቋል። ወቅቱ ክረምት ከመሆኑ ጋር ተያይዞ ምናልባት በነፋስ ወይም በዝናብ ኃይል ወድቀው እንዳይሆን ጥያቄ የቀረበላቸው ምንጮች በየአደባባዮቹና በየአውራ መንገዶቹ ተሰቅለው የነበሩ ሁሉም ሪቫኖች በተመሳሳይ ጊዜና ሁኔታ ተቆርጠው በቆሻሻ መጣያ ገንዳ ላይ እንዲሁም በውሃ መውረጃ ቦይ ውስጥ ተጥለው ማየታቸውን ጠቅሰው ይህ የሚያሳየው ድርጊቱ የተፈጸመው በተደራጀ ግብረ ኃይል መሆኑን ነው ሲሉ ምላሽ ሰጥተዋል። በከተማው ፖሊስ መምሪያ ግቢ ዙሪያ ቀንም ሆነ ሌሊት የውጭ ጥበቃ ይመደባል የሚሉት የመረብ ሚዲያ ምንጮች ከመስሪያ ቤቱ በር ጀምሮ ተሰቅለው የነበሩ ሪቫኖች ተቆርጠው ሲጣሉ የመስሪያ ቤቱ ጥበቃ አባላት አይናቸው አላየም ብሎ ማሰብ ሞኝነት ነው ሲሉም አክለው ገልጸዋል። ሁሉም ትምህርት ቤቶች ከወታደር ካምፕነት ነጻ ሆነው የትምህርት አገልግሎት እንዲሰጡ ሲል አፋብኃ አሳሰበ። የአማራ ፋኖ ብሔራዊ ኃይል በዛሬው ዕለት በሰጠው መግለጫ የትምህርት ጅማሮን ይፋ አድርገዋል። አፋብኃ የብልጽግና አገዛዝ የትምህርት፣ የጤና፣ የግብርና፣ ሌሎች መሰል ተቋማትን ብሎም መስጊድና ቤተክርስቲያንን ጨምሮ የጦር ካምፕ አድርጎ መቆየቱን አስታውሰዋል። እንዲሁም ጀትና ድሮንን ጨምሮ እነዚህ ተቋማት የከባድ መሳሪያ ድብደባ እየተፈጸመባቸው በመሆኑ ህዝቡ በተለይ ደግሞ በትምህርት ገበታ ላይ ያሉ ህጻናትና ታዳጊዎች ለጥቃት በመጋለጣቸው የጅምላ ሞት እንዲሁም ቀላልና ከባድ የአካል ጉዳት ብሎም የስነ ልቦና ስብራት ደርሶባቸዋል ብለዋል። በዚህም ምክንያት ባለፈው ዓመት አንዳንድ ቦታዎች ላይ የትምህርት ክልከላ መጣሉን አስታውሰዋል። ለዚህ የፋሽስቱ አገዛዝ ጸረ ህዝብ ተግባር ማሳያም በበርካታ አካባቢዎች ተቋማቶች በተለይ ትምህርት ቤቶች ላይ የፈጸመውን የከባድ መሳሪያ ድብደባ እንዲሁም የጀትና የድሮን ጥቃቶች ሰለባ የሆኑ በሺዎች የሚቆጠሩ ንጹሐኖች ማስረጃዎች ማቅረብ እንደሚቻል አንስተዋል። በክልሉ በርካታ ተቋማት በተለይ ቁጥራቸው የበዛ ትምህርት ቤቶች በጥቃቶቹ የወደሙ በመሆኑ የተማሪዎችን ሞት ሙሉ ለሙሉ ማስቀረት ባይቻልም ለመቀነስ ሲባል ትምህርት ገበታ ላይ ክልከላ ጥለን ነበር ሲልም በድጋሚ አጽንኦት ሰጥቷል። ስለሆነም ፋኖ አብዛኛውን የክልሉን አካባቢዎች በስፋት ተቆጣጥሮና አስተዳደራዊ መዋቅር ዘርግቶ ህዝቡ ራሱን በራሱ እንዲያስተዳድር ከማድረጉ ጋር ተያይዞ ትምህርት እንዲከፈትና ልጆቹም ወደ ትምህርት ገበታቸው እንዲመለሱ ፍላጎት በማሳየቱ ለዚህ ምላሽ መስጠት ስላለብን ይህን ውሳኔ አሳልፈናል በማለት አብራርተዋል። ተማሪዎችና ወላጆች እንዲሁም ህዝቡ በርካታ አካባቢዎችን ፋኖ መቆጣጠሩን ከግምት ውስጥ በማስገባት ሆኖም የአገዛዙ ንጹሐንና ተቋማትን ኢላማ ያደረገ የምድርም ይሁን የሰማይ ጥቃቶቹ የሚቀጥሉ መሆኑን በመገንዘብ መወሰድ ያለበትን ጥንቃቄዎች ሁሉ እየተወሰዱ ትምህርት እንዲከፈት ከህዝቡ የቀረበውን ጥያቄ ተቀብለናል ብለዋል። የአገዛዙን ጦር በመደምሰስ በርካታ የነጻ መሬት አስተዳደር እየተከተለ የሚገኘው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ፣ ደቡብ አማራ ቀጠና አሳምነው እዝ እና ምስራቅ አማራ ቀጠና ሚኒሊክ እዝ በሚያስተዳድራቸው ቀጠናዎች በከፍተኛ የደህንነት ጥበቃ ስር ሆነው የህዝብ አገልግሎት መስጫ ተቋማት፣ ትምህርት ቤቶች፣ ጤና ጣቢያዎች፣ የውሃ መጠጥ፣ የግብርና፣ የቴሌኮም፣ የመንገድና መሰል ተቋማት ለህዝቡ አገልግሎት እንዲሰጡ የተወሰነ ሲሆን በአዲሱ የትምህርት ዘመን ሁሉም ትምህርት ቤቶች ከወታደሮችና ከፖለቲከኞች ካምፕነት ነጻ ሆነው አገልግሎት እንዲሰጡ መፍቀዱን የአማራ ፋኖ ብሔራዊ ኃይል አሳውቋል።
እግድ ላይ የነበሩ ሶስት ከፍተኛ የትግራይ ወታደራዊ አዛዦች ከጊዜያዊ አስተዳደሩ ጋር ለመስራት መስማማታቸው ተገለጸ። በትግራይ ሰራዊት ከፍተኛ አመራሮች እግድ ተጥሎባቸው የነበሩ ሶስት ከፍተኛ ወታደራዊ አዛዦችን ከክልሉ ጊዜያዊ አስተዳደር ጋር በማቀራረብ እንዲስማሙና በጋራ እንዲሰሩ የሚያደርግ ምቹ ሁኔታ ፈጥሬያለሁ ሲል የትግራይ ፐብሊክ ዲፕሎማሲ ፎረም አስታውቋል። የትግራይ ሰራዊት ከፍተኛ አመራሮች ጥር 15 2017 ዓ.ም ተሰብስበው በአቶ ጌታቸው ረዳ የሚመራውን ጊዜያዊ አስተዳደር ማውገዛቸውን ተከትሎ ተቃውሟቸውን በመግለጽ ስብሰባውን ረግጠው በወጡ አመራሮች ላይ እግድ መጣሉ ይታወሳል። በሰራዊቱ አመራሮች እግድ ከተጣለባቸው መካከል ነበሩ የተባሉት ጀኔራል ጉሽ ገብሬ፣ ጀኔራል ከበደ ፍቃዱና ኮሎኔል ገብረ ዮሐንስ የአባተ ልጅ የተባሉ ወታደራዊ ኃላፊዎች ከክልሉ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጄኔራል ታደሰ ወረደ ጋር እንዲስማሙና እንዲግባቡ በማድረግ አለመግባባቱ እንዲፈታ አድርጊያለሁ ሲል ፎረሙ በመግለጫው አስታውቋል። በመካከላቸው ያለውን ልዩነት በመለየት እንዲወያዩና በጋራ መስራት የሚያስችላቸው መድረክ እንዲፈጠር አስችያለሁ ሲልም ገልጸዋል። በተያያዘው ዓመት 2017 ጥር ወር ላይ ራሳቸውን የትግራይ ኃይል አመራሮች ብለው የሚጠሩት የክልሉ መኮንኖች ለቀናት ካደረጉት ስብሰባ በኋላ ጥር 15 2017 ዓ.ም መቀለ ውስጥ በሰጡት መግለጫ በአቶ ጌታቸው ረዳ ይመራ የነበረው የጊዜያዊ አስተዳደሩ እንደ አዲስ እንዲዋቀር ውሳኔ ማሳለፋቸውን መዘገቡ ይታወሳል። በወቅቱ በፕሪቶሪያ ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም በማለት የሌሎች መጠቀሚያ ሆኗል የሚል ክስ አቅርበዋል። ፎረሙ ነሐሴ 13 2017 ዓ.ም ባወጣው መግለጫ በትግራይ ክልል ያጋጠመውን ሁሉን አቀፍ ችግር በሰላማዊ መንገድ ለመፍታት እየሰራው ነው ሲል አስታውቋል። በተለይም ደግሞ የክልሉን ሕዝብ ስጋት ውስጥ ያስገባውን የጸጥታና ውስጣዊ የፖለቲካ ችግር በሰላማዊና በውይይት እንዲፈታ ለማድረግ በትጋት እየሰራው ነው ብለዋል። በውስጣችን ያለውን አሳሳቢ ሁኔታ በቅርበት እየተመለከትንና ይሆናል ያለውን መፍትሄ ለማግኘት እየሞከርን ነው ሲል ጠቁመዋል። በእግድ ላይ የነበሩ አዛዦች ከጊዜያዊ አስተዳደሩ ጋር መቀራረባቸውና እርቅ መፈጸማቸው ሰላም ፈላጊ ሕዝባችንን በመወከል ለሁሉም ያለንን ክብርና ምስጋና እንገልጻለን ብለዋል። እነዚህ ለሕዝባቸውና ለክልላቸው ብዙ ዋጋ የከፈሉ የትግራይ ተወላጆች በአንድ ጠረጴዛ ላይ ተቀምጠው የሕዝባቸውን አገራዊ ዓላማ ለማስፈጸም በጋራ ለመስራት መስማማታቸው እንደ ተቋም እንዳስደሰተው ምክር ቤቱ በመግለጫው አስታውቋል። በሰራዊቱ አመራሮች እግድ ከተጣለባቸው መካከል አንዱ የሆኑት ብርጋዴር ጀኔራል ገብረ እግዚአብሔር በየነ በአፋርና በትግራይ ክልሎች ውስጥ አራት ክፍለ ጦር ያለው ጦር መስርቻለሁ ማለታቸው ይታወቃል። ይህ ጦርም በነጌታቸው ረዳና በነ አብይ አህመድ እንደሚደገፍ ይታወቃል። የሲቪል ማህበራት ህግ ረቂቅ ማሻሻያ በኢትዮጵያ ያለውን የሲቪል ማህበራት እንቅስቃሴ ያዳክማል ሲል አምነስቲ ገለጸ። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል በኢትዮጵያ በሲቪል ማህበራት ድርጅቶች ህግ ላይ ሊደረግ የታሰበውን ማሻሻያ አጥብቆ በመቃወም ረቂቅ ማሻሻያው ከጸደቀ ሀገሪቱን ወደ ሙሉ የሲቪል ማህበረሰብ እንቅስቃሴ መዘጋት እንደሚመራት አስጠንቅቋል። አምነስቲ ባወጣው መግለጫ ማሻሻያው የሲቪል ማህበራት ቦርድን በማዋቀር ለመንግስት አባላት ብዙ መቀመጫ በመስጠት የሲቪል ማህበራትን ነጻነት እንደሚገድብ ገልጿል። የታቀደው ማሻሻያ የሲቪል ማህበራትን እንቅስቃሴ የሚቆጣጠር ሲሆን በተለይም ፖለቲካዊ ተሟጋችነት በሚል ስያሜ የሚንቀሳቀሱ ድርጅቶች የገንዘብ ድጋፍ እንዳያገኙ ያግዳልና አንድ የሲቪል ማህበር ለአገር ደህንነት አስጊ እንደሆነ ከተጠረጠረ ምዝገባውን ሊያግድ ይችላል። አምነስቲ ይህንን አሰራር በመቃወም ቃሉ ግልጽ ባለመሆኑ መንግስት በዘፈቀደ የሲቪል ማህበራትን ሊያፍን እንደሚችል ስጋቱን ገልጿል። በተጨማሪም ረቂቅ ማሻሻያው የሲቪል ማህበራት የባንክ አካውንትን ለመክፈትና ብድር ለመውሰድ ከባለስልጣኑ ፈቃድ ማግኘት እንደሚኖርባቸው ይገልጻል። ሂዩማን ራይትስ ዎች በተመሳሳይ መልኩ ከወር በፊት ባወጣው መግለጫው ይህ ረቂቅ ሕግ ከጸደቀ በኢትዮጵያ ውስጥ የሲቪል ማህበራት ነጻነትና እንቅስቃሴ በእጅጉ ይገደባል የሚል ስጋት እንዳለው መግለጹ ይታወሳል። የሱዳን ጦር በረሃብ ወደ ተጠቃ አካባቢ እርዳታ ጭነው ሲጓዙ የነበሩ የተመድ ተሽከርካሪዎችን አላጠቃሁም አለ። የሱዳን ጦር በረሃብ በከፋ ወደ ተጠቃችው የዳርፉር ግዛት አካባቢ እርዳታ ጭነው ሲጓዙ የነበሩ የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም ተሽከርካሪዎች ላይ የአየር ጥቃት መፈጸሙን አስተባብሏል። በሌላ በኩል ደግሞ የፈጥኖ ደራሽ ኃይሉ በቁጥጥሩ ስር ባለችው መሊት ከተማ ረቡዕ ዕለት ለተፈጸመው የአየር ጥቃት ጦሩን ተጠያቂ አድርገዋል። የዓለም ምግብ ፕሮግራም ስለ ጥቃቱ ብዙ ዝርዝሮችን ባይሰጥም እርዳታ ጭነው ሲጓዙ ከነበሩ 16 ተሽከርካሪዎች መካከል ሶስቱ ተጎድተው በእሳት መያያዛቸውን ገልጸዋል። በተሽከርካሪዎቹ መካከል የነበሩ ሁሉም ሰራተኞች ደህና መሆናቸውንም ተቋሙ አክለዋል። ሶስተኛ ዓመቱን በያዘው ደም አፋሳሹ የሱዳን የእርስ በርስ ጦርነት በአስር ሺዎች የሚቆጠሩ ሱዳናውያን ሕይወት ተቀጥፏል፣ ሚሊዮኖች ተፈናቅለዋል። እንዲሁም በአህጉሪቷ የከፋ ሰብአዊ ቀውስ አድርሰዋል። የሱዳን ፈጥኖ ደራሽ የአየር ኃይል ባይኖረውም ሁለቱም ተፋላሚ ወገኖች ድሮኖችን ይጠቀማሉ። ይህ ጥቃት በሱዳን ውስጥ በረድኤት ተግባራት ላይ ከተፈጸሙ ጥቃቶች አንዱ ነው። የረድኤት ሰራተኞችና ንብረቶች በፍጹም ኢላማ መሆን የለባቸውም ያለው የዓለም ምግብ ፕሮግራም ተፋላሚ ወገኖች የዓለም አቀፍ የሰብአዊ ሕግን እንዲያከብሩ አሳስበዋል። የዓለም ፕሮግራም ተጨማሪ መረጃ እየሰበሰበ እንዲሁም የረቡዕ ጥቃት ያስከተለውን ጉዳት እየገመገመ መሆኑን አስታውቋል። እርዳታ የጫኑት ተሽከርካሪዎች ከኤልፋሽር በስተሰሜን ምዕራብ 90 ኪሎ ሜትር ርቀት ላይ በምትገኘውና ሜሊታ አቅራቢያ ወደምትገኝ በረሃብ በተጠቃች መንደር እያመራ ነበር ሲል የዓለም ምግብ ፕሮግራም አክሎ ገልጿል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።